ሰላም የቻናላችን ቤተሰቦች እንደምናችሁ። በዛሬው ቪዲዮም አዲስ ነገር ይዘን ቀርበናል። ዛሬ የማሳያችሁ ብዙዎቻችሁ እንደምታውቁት የስልካችንን ካሜራ በመጠቀም ፎቶ ስናነሳ እስከ 6 ሜጋባይት በ single ፎቶ፣ በአንድ ፎቶ እስከ 6 ሜጋባይት ቦታ የሚወስድበት ጊዜ ስላለ ይሄንን ደግሞ እንዴት ወደ KB ቤት እንደምናስገባ ነው ማሳያችሁ። ወደ ዛሬው ፕሮግራማችን ስንገባ እንደሚታወቀው ብዙ app ኦች አሉ compress የምናደርግበት ፎቶዎችን size ለመቀነስ ማለት ነው። እና size ሲቀንሱ ብዙም አይደለም፣ ግን የፎቶውም quality ም አብረው ነው የሚቀንሱት። Size ኡም ሲቀንስም እንደ ልብ አይቀንሱም። ይቀንሳሉ ግን በጣም አይቀንሱም። KB ቤት ምናምን አያስገቡም። ሲሆንም እነሱን ደግሞ ካስገቡም የፎቶአችንን ጥራት affect ያደርጉብናል። ስለዚህ ብዙ ጊዜ እነሱን ከመጠቀም ቦታችን ቢያዝ ቢያልቅ ይሻለናል። ስለዚህ ዛሬ ደግሞ የምናየው ምንም app አንጠቀምም። Play Store ምናምን ኦንላይን መግባት አያስፈልገንም። Offline ነው የምናደርገው። የምንጠቀመው app ም download የምናደርገው ሳይሆን ምናልባት አንዳንዶቻችሁ ስልካችሁ ላይ ከሌለ ነው እንጂ ቀፏችን ጋላሪ ነው። ይሄ የምትመለከቱት AI Gallery ይባላል እና አንዳንድ ስልኮች ላይ የለም። እኔ ስልክ ላይ ግን አሁን ሲገዛ ጀምሮ አብሮ ነበረ እና በሱ ነው የምንጠቀመው። እና እነዚህን ፎቶዎች አሳያችኋለሁ size ኣቸው ማለት ነው። እዚህ ጋር የምታዩት 4.7 ሜጋባይት ነው። 5.1፣ 4.8፣ 3 ቤት ትንሽ ጨለም ስላለ ነው የቀነሰው። ይሄም 3 ቤት ነው። እዚህ ጋር የምታዩት 6.1 ሜጋባይት ቦታ ይዟል ማለት ነው፣ በአንድ ፎቶ ማለት ነው። ይሄ ደግሞ ጭራሽ 6.5፣ 6.6 እየጨመረ ነው። ይሄ የሚቀንስ ይመስለኛል። ያው እቺ 2 ሜጋባይት ነች፣ ከፎቶዋ ነው። እና ይሄኛው ፎቶ አሁን detail የተነሳ ፎቶ ነው። አሪፍ አድርጌ ስላነሳሁት በጣም በጣም ይታያል። ግን space ኡ እንደምታዩት የያዘው ቦታ size ኡ 6.6 ሜጋባይት ነው እና በጣም ቦታ ይዟል ማለት ነው። እና እዚህ ጋር የምናደርገው አልበም ከምትለዋ ጎን tools የምትላለች፣ ከዛ እሷን option ተጭነን እዚህ ጋር ደግሞ ከላይ clean photos እና compress photos የሚል ሁለት ኦፕሽኖች አሉ። Compress የሚለውን እነካለን። ከዛ አሁን compress የሚደረጉ oversize የሆኑ image ኦችን detect አድርጎ ያመጣልናል ማለት ነው። Compress ማድረግ የምንችላቸው by the way ይሄ ለእንትን ብቻ ለካሜራ ብቻ አይደለም። ብዙ አሁን ለምሳሌ እዚህ ጋር እንደምታዩት image የሚለው በ Xender በመጠቀም ምናምን ያሳለፍኳቸው ፎቶዎች ናቸው። Oversize የሆኑ ማለት ነው። ብዙ ቦታ የያዙብን። ሁለተኛ ላይ ያለው፣ አንደኛ ላይ ያለው ካሜራ ነው ያነሳናቸው። ሁለተኛ ላይ ያለው screenshot ናቸው። ሶስተኛ ላይ ከሰው በ Xender ምናምን የወሰድናቸው ፎቶዎች ናቸው። አራተኛ ላይ ያለው download ናቸው ያደረግናቸው ማለት ነው። Received ከ Adobe የወጣ፣ ከ Instagram፣ ከ Pictures፣ በቃ ሁሉም የትኛውም ላይ በብሉቱዝም የገባ ይሁን ከቴሌግራም ብናወርደው ይሁን oversize የሆኑና በጣም ከፍተኛ ቦታ የያዙ picture ኦችን እንዳለ detect አድርጎ እዚህ ጋር ያወጣልናል። እና እኛ በቃ ምንም የምናደርገው ነገር የለም። Select አድርገን ለምሳሌ እኔ ካሜራ ውስጥ ያሉትን ነው ለአሁን የፈለግኩት እና እነዚህን select አድርጌያለሁ። እና አሁን እነዚህ አሁን 2 4 ሜጋባይት ምናምን ናቸው ከታች ያሉት። አሁን የፈለግኩት ከላይ ያሉትን ስለሆነ እነሱን አደርጋለሁ። እነዚህ ፎቶዎች በአጠቃላይ 98 ሜጋባይት፣ 98.7 ሜጋባይት ቦታ ይዞብናል። 100 ለአንድ ልጨምርበት፣ 101.2 ሜጋባይት ማለት ነው። Photo size will be reduced and cannot be undone, do you want to continue ይላል። ችግር የለብንም። ምንም undo ማድረግ የምፈልግበት ምክንያትም የለም። ስለዚህ okay እንለዋለን ማለት ነው። አሁን ስራውን ጀምሯል። እዚህ ጋር የምታዩት አንድ ከፊት ለፊት ያለው፣ ከቀስቷ በፊት ያለው የ original file size ኡ ነው፣ compress ሳይደረግ በፊት ያለው ማለት ነው። ቀፏችን ላይ ይዞብን ያለው ቦታ። ወደ ቀኝ ደግሞ ከቀስቷ ወደ ቀኝ አሁን 65 62 ላይ የቀነሰች የምትመጣው ደግሞ ከ select ካደረግናቸው ፎቶዎች compress አድርጓቸው አሁን 18ቱ ፎቶዎች compress ተደርገዋል ከ26ቱ። ስለዚህ አሁን 32 29 ሜጋባይት ይቀራል ማለት ነው። 18 14.6 ሜጋባይት ማለት ነው። ስለዚህ 101.2 የነበረውም የ27 ነው 28 ይመስለኛል ፎቶዎቹ የነዛን size አሁን compress ካደረግናቸው በኋላ 14.6 ሜጋባይት ሆኗል ማለት ነው። አሁን ጨርሰናል። Finish ብለን መውጣት ነው። እነዚህን አሁን የቀሩት ናቸው፣ compress ሳይደረጉ ቦታ የያዙ ናቸው። እነሱን ትተናቸው እንውጣ። ከዛ አሁንም back አድርገን Photos ወደምትለዋ እንመለሳለን። Check እናደርጋቸዋለን። አሁን እዚህ ጋር እንደምታዩት 813 ኪሎ ባይት ይዟል። እስኪ እዚህ አካባቢ ናቸው ቅድም 6 ሜጋባይት የነበሩት። Okay፣ ይሄ አያችሁት የ6 ሜጋባይቱ 1.3 ሜጋባይት ሆኗል። ይሄ 1.4 1.4 ናቸው እነዚህ። እንዴት ይሄ እንደምታዩት ጭራሽ 188 ኪሎ ባይት ነው የሆነው። ይሄ 393 KB። ጨለም ያሉት ትንሽ ይቀንሳሉ ከሌሎቹ በተለምዶ 800 ምናምን። 600 KB፣ 638። በእንደዚህ አይነቱ ወደ KB ቤት ቀይረናቸዋል ማለት ነው። ጥራታቸው እንደምታዩት ምንም የቀነሰ ጥራት የለውም። ጥራቱ እንዳለ ነው። አዲስ የምናወርደው app አይደለም፣ የቀፎ ነው። ምናልባት አንዳንዶች ስልኮች ስለማይኖራቸው ቴሌግራም ቻናል ላይ ለቅቄ የቻናሉን ወይም የ post ኡ link description box ላይ ያስቀምጥላችኋለሁ። በሱ ገብታችሁ ከቴሌግራም ቻናላችን ላይ app ኡ መጠቀም ትችላላችሁ፣ ስልካችሁ ላይ የሌለ ሰዎች ማለት ነው። እና ፎቶአችንን compress ለማድረግ በቃ ምንም አያስፈልግም ማለት ነው። ምንም ስላችሁ ከ Play Store ላይ አዲስ compressor ፎቶ ምናምን ማውረድ አያስፈልገንም። ይሄ የ normal gallery app ነው። ፎቶዎች የምናይበት የምንጠቀምበት app ስለሆነ በጣም በቀላል መልኩ እንደዚህ ማድረግ እንችላለን። በቀጣይ ቪዲዮ ደግሞ የማሳያችሁ ለቪዲዮ ቪዲዮዎችን በስልካችን ቪዲዮዎች ስንቀርጽ እንደ ፎቶ፣ አሁን ይሄ ፎቶ ነው፣ ለፎቶ አሳይቻችኋለሁ። ቪዲዮ ቀርጸን ደግሞ በጣም እሱ ደግሞ ለአጭር ለ3 ደቂቃ ለ4 ደቂቃ 600 500 ሜጋባይት ምናምን ይሆናል። እሱንም ደግሞ እንዴት size ኡ ሳይቀነስ፣ size ኡን ብቻ ቀንሰን quality ው ሳይነካ በጣም አሪፍ app አለ። እሱን ደግሞ በሚቀጥለው ቪዲዮ አሳያችኋለሁ። ይሄንን ቪዲዮ like ማድረግ እንዳትረሱ፣ subscribe ያላደረጋችሁ ደግሞ subscribe አድርጉ እና በቀጣይ ቪዲዮ እንደነገርኳችሁ ለቪዲዮ የሚሆነውን አሳያችኋለሁ። ይሄ part 1 ነው። Part 2 አድርጌ የቪዲዮን ደግሞ አሳያችኋለሁ እና ጠብቁ ማለት ነው። አዳዲስ የሆናችሁ subscribe አድርጉ። ከጎን ያለችውን የደወል ምልክት መንካት እንዳትረሱ። ስለተከታተላችሁ አመሰግናለሁ። እስከ ቀጣይ ቪዲዮ ደህና ሁኑ።